ሰላም ጤና ይስጥልን ተመልካቾቻችን፣ በመከታተል ላይ የምትገኙት ኦሮሚያ ሚዲያ ኔትወርክ ነው። ፕሮግራሙ ደግሞ አዶዬ ነው። አዶዬ ዘወትር በየሳምንቱ የተለያዩ ሙያ ላይ የተሰማሩ ሴቶችን እዚህ ስቱዲዮ ድረስ በመጋበዝ ስለ እነሱ ሕይወት ተሞክሮ እንዲሁም ደግሞ የተለያዩ ሀሳቦችን እያነሳን የምንጨዋወት ፕሮግራማችን ነው። በዛሬው የአዶዬ ፕሮግራማችን የአዶዬ እንግዳ ሜቲ ወዳጆ ትባላለች። በኢትዮጵያ አየር መንገድ customer service agent ናት። ይህም ማለት በደንበኞች አገልግሎት ወኪል ናት ማለት ነው። በኢትዮጵያ አየር መንገድ ውስጥ ከእሷ ጋር ጥቂት ቆይታ እናደርጋለን። አብራችሁን ቆዩ። ከፕሮግራሙ ጋር አብሬያችሁ የምቆየው ጫልቱ ተፎ ነኝ። ሜቲ፣ ከልብ አመሰግናለሁ እንግዳዬ ስለሆንሽ። እንኳን በሰላም መጣሽ።
እንኳን ደህና ቆየሽኝ። እኔም አመሰግናለሁ።
እስቲ እንዴት ነው ወቅቱ? ኮሮና እንዴት ይዞሻል?
ያው እንግዲህ ኮሮና ሁሉንም አስፈርቷል። ኮሮና ሁሉንም ሀገራት፣ ኢትዮጵያ ብቻ አይደለም፣ ያው ዓለምን ነው ያናጋው እና ይሄ ደግሞ ሁላችንም ጥንቃቄ እንድናደርግ እንጂ እንድንፈራ ስላልሆነ ሁላችንም በጥንቃቄ መወጣት እንዳለብን በማሰብ ጥንቃቄ እያደረጉ ነው።
ምን ምን ጥንቃቄ እያደረግሽ ነው? አሁን በተለይ በየቀኑ ቁጥሩ እየጨመረ ነው። የሆነ አካባቢ ጠፍቶ ነበር፣ እንደውም በቀን ውስጥ ምርመራ ተደርጎ ዜሮ ድረስ የነበረበት ጊዜ ነበር። አሁን ግን ቁጥሩ ነገሮች አቅጣጫን የሳቱ ነው ይመስለው አይደል?
አዎ፣ ልክ ነሽ። አሁን ደግሞ ሰሞኑን ሰውም ተመልሶ like ጠፍቷል ብሎ በማሰብ ተመልሶ መውጣት ጀምሮ ነበረ። አሁን ግን ትንሽ ቁጥሩ ጨምሯል። ስለዚህ እኛም ከኛ የሚጠበቀውን ነገር ማድረግ አለብን። ከቤት አትውጡ ሲባል ያው ለእኛው ስለሆነ ያንን ነገር በመከተል ቤታችን መቆየት፣ ግዴታ ደግሞ መውጣት ያለብን ሰዎች ደግሞ በጥንቃቄ እንደዚህ ማስኮችንም በማድረግ የእጅ ሳኒታይዘሮችን በመጠቀም ያው ለራሳችን ስለሆነ ሕይወታችንን መታደግ አለብን ብዬ ነው የማስበው።
እንዴት ነው፣ ኪሎ አልጨመርሽ?
አዎ፣ በጣም ወፍሬያለሁ።
አንድ 3 ኪሎ ጨምሬያለሁ።
አዎ፣ በጣም ወፈርኩኝ። አታይም?
ያው ቤት ስትሆኚ ብዙ ጊዜ እረፍት አለ፣ ምግብ በየጊዜው መብላት አለ ምናምን አይደል?
ልክ ነሽ። በጣም መተኛት ምናምን። ሌላ ጊዜ አሁን ስራ ነው መግባት ነው። አሁን ግን ትተኛለሽ በብዛት ቤት ስትቆይ ብዙ ነገር ያው ስፖርት ምናምንም ማሰሪ ከሆነ ትንሽ እንትን ይላል። ያው እኔም ጨምሬያለሁ።
እንግዲህ ያው ፈጣሪ ይህንን በሽታ ከኛ ያርቅና ሁሉም ነገር ወደ ቀድሞ ህይወታችን እንዲመለስ ምኞታችን ነው። እንግዲህ ሜትዬ፣ በኢትዮጵያ አየር መንገድ የደንበኞች አገልግሎት ላይ ነው የምትሰሪው፣ ይህም ከ customer service agent የሚባለው ማለት ነው። እንዴት ነው እስቲ እዛ አካባቢ ይህ በሽታ ወደ ሀገራችን ከመጣ ጊዜ በኋላ የኢትዮጵያ አየር መንገድ በተለይም ቫይረሱ ወደ ሀገር ውስጥ እንዲገባ ከማድረጉ አኳያ airlines ኡ ከፍተኛ ሚና ነበረው ይባላል እና በዛ ጊዜ ይህንን ስትሰሚ አንቺ እንደ አንድ የድርጅቱ ሰራተኛ እንደመሆንሽ እንዴት ነበረ ነገሮች እንደሚባለው ነው?
በእርግጥ ያው የ customer service እንደ መስራታችን ደንበኞችን መርዳት ነው ያለው ነገር፣ ደንበኞች የሚፈልጉትን አገልግሎት መስጠት ነው እና ሁሉም ከተለያየ ሀገር ሲመጣ ትፈሪያለሽ ሰው እንደመሆንሽ መጠን። ግን ደግሞ like እዛ ጋር የተቀመጥሽው ሰዎችን ለመርዳት እስከሆነ ድረስ ማድረግ ያሉብሽን ጥንቃቄዎች በማድረግ ሰዎችን ትረጃለሽ። ያስፈራል፣ እውነት ነው። ምክንያቱም የተገኘው የሚመጡት ኮሮና የያዛቸው ሰዎች በአየር መንገዱ ነው የሚመጡት። ግን ደግሞ እንደውም ኢትዮጵያ ደግሞ ትንሽ ቁጥር ነው ያለባት ከሌሎቹ ሀገራት እና ያው ማስፈራቱ አይቀርም፣ ግን ጥንቃቄ እናደርግ ነበረ።
እስቲ እንዴት ነው ድርጅቱ ለምሳሌ ውሳኔዎችን የወሰደበት ጊዜ በተለይ በቫይረሱ የተያዙ ሰዎች አብዛኛው ምርመራ የተደረገላቸው ሰዎች የውጭ ሀገር የጉዞ ታሪክ የነበራቸው ናቸው እና ከጥቂት ጊዜያቶች በኋላ ነው እገዳም የጣለው። ወደ መጀመሪያ ጊዜ ወደ 30 ሀገራቶች የሚያደርገውን በረራ ነበር ያቋረጠው እና እርምጃውን የወሰደበት ሰዓት አልዘገየም ብለሽ ታስቢያለሽ?
በእርግጥ እንዴት መሰለሽ፣ ያው አሁን በሀገራችን ባለው ሁኔታ አየር መንገዱ ከሌሎች የመንግስት መስሪያ ቤቶች ቁልፍ ቦታ የሚባልም ስለሆነ እሱም እንደመጣ ቢያቆም ኖሮ የሀገሪቱ ሁኔታ ራሱ ምን ላይ ሊወድቅ እንደሚችል ማሰብ ትንሽ ይከብዳል። ማለት በእነሱም ለመፍረድ ማለት ነው። ግን ደግሞ የዛኔም ሲያስገባ የነበረበት ጊዜ check እየተደረጉ ስለሆነ at least በቂ ነው ባይባልም የተወሰነ ግን ለመከላከል እየተሞከረ ነበረ። ከዛ በኋላ ግን በጣም ነገሩ እየከረረ ሲመጣ አሁን ለምሳሌ እኛ ስካይላይት ነበር የምንሰራው፣ ticket office ነበረ እና Quarantine የሚደረጉ ሰዎች እዛ ሲገቡ ምንድነው የወሰደው እርምጃ? ሙሉ ticket office ኦችን መዝጋት ነው። ምክንያቱም በጣም የሚያስጨንቅ ሁኔታ ነበረ። እዛ quarantine የተደረጉ ሰዎች መጥተው አንድ አይነት ሊፍት እየተጠቀምን እዛኛ ticket office እየሰራን ይከብድ ነበረ። ስለዚህ አሁን እኛን ካርጎ ላይ በመመደብ ካርጎ አገልግሎት ስላልተቋረጠ ticket office ኦቹ ሙሉ በሙሉ ተዘግተው ያው የተወሰነ የተወሰነም ሳይሆን ያው በሽታውን ለመከላከል አሁን በ service ሌላ ጊዜ እንሄድ የነበረውም service ኡ ምንድነው የሚባለው፣ ሌላ ጊዜ ስንሄድ ማለት በብዛት ሰዎቹ ብዙ ሰው ስለነበረ የተወሰነ service ነበረ፣ አዎ፣ የሚላክልን።
አገልግሎቱን የሚገለገሉ ሰዎች
አሁን ግን service ኦችንም በመጨመር ማንም ብቻ ለብቻ እየተቀመጥን ማለት አንድ ወንበር ላይ አንድ ሰው እንደዛ እየተደረገ ነው እየሄድን ያለ ነው ማለት ነው።
አሁን ላይ ምን ይመስላል ስራው? አሁን ባላችሁበት ወቅት አሁን እየሰራሽ ነው አንቺ?
አዎ፣ አሁን ከአንድ ሳምንት በፊት ነው ወደ ስራ የተመለስኩት እና ያው አሁን በጣም ለውጥ አለ። ምክንያቱም እንዳልኩሽ customer service ሆነሽ ስትሰሪ ከ customer ጋር ነበር ግንኙነት ያለው። አሁን ግን customer service ኡ ላይ የሚሰሩ ሰዎች back office ላይ ሆነው እንዲሰሩ የተደረገበት ሁኔታ ስላለ በጣም ለውጥ አለ እና ያው ከእግዚአብሔር ጋር።
ያው ፈጣሪ ነው ሁላችንም የሚጠብቀን። ከዛ በተጨማሪ ደግሞ እኛም ደግሞ ራሳችንን የመጠበቅ ኃላፊነትም ግዴታም አለብን ብዬ አስባለሁ። እስቲ በምን አይነት መልኩ ነው ለምሳሌ አንድ ደንበኛ አገልግሎት ፈልጎ እናንተ ጋር ሲመጣ ከዚህ በሽታ ጋር በተያያዘ ራስንም ለመከላከል ያም ደንበኛ ሊኖርበት ይችላል፣ ከእናንተም ወደዛ ሊሄድ ይችላል እና ምን አይነት ጥንቃቄዎች ይደረጋሉ በድርጅት ውስጥ?
ልክ ነው። በድርጅት ውስጥ እንግዲህ ይሄ ሙቀት መለኪያ check ይደረጋል። በሙቀት መለኪያው ሙቀታችን፣ በዛ ላይ ደግሞ ማስኮች፣ ሳኒታይዘሮች፣ ወደ ስራም ስንሄድ ሁሉም ሰው ማስክ ካላደረገ ወደ service ኡ መግባት አይችልም። ስንወርድ ደግሞ የእጅ ሳኒታይዘሮችን እንድንጠቀም እዛ ጋር available ሆኖ፣ ከዛ ደግሞ ስንመለስም እንደዛው፣ ውስጥም ደግሞ እንደየቦታውና እንደየአስፈላጊነቱ አስፈላጊውን ነገር በመጠቀም ማለት ነው።
Okay፣ እንትን ጥንቃቄ የምታደርጉት ማለት ነው።
አዎ።
እስቲ ሜቲ፣ ሌላው ደግሞ ምንድን ነው እሱ አሁን በተለይ እነዚህ ከበሽታው ጋር በተያያዘ በቫይረሱ የተያዙ ሰዎች ቁጥር ቅድም እንዳልኩሽ አብዛኛዎቹ የውጭ ሀገር የጉዞ ታሪክ ያላቸው ናቸው እና እናንተ ደግሞ እዛ እንደ መስራታችሁ መጠን ከሌላው ማህበረሰብ ቀረቤታ አላችሁና አልፈራሽም ተመልሰሽ ስለመሄድ?
አዎ፣ በእርግጥ ያስፈራል። በጣም ፈርቼ ነበረ። ያው ብዙ ልጆችም እያንገራገሩ ነበረ። እንደውም እኔ ትንሽ ወደ ኋላ late ሆኜ ነው አሁን እየገባሁ ያለሁት እንጂ ከኔ በፊት አንድ ሳምንት አስቀድመው ነበር የገቡት። ማለት መወሰን ሁላ አልቻልኩም ነበር ማለት ነው። በጣም ያስፈራል። ግን ደግሞ ዋናው ነገር ምንድን ነው? አሁን back office ሆነን ነው እየሰራን ያለ ነው። ከ customer ጋር ምንም አይነት የሚያገናኘን ነገር የለም። Back office ነው። ሲቀጥል ደግሞ ያው የእኛም ጥንቃቄ በጣም አስፈላጊ ነው። እዛ ጋር customer ም ሳታገኝ እኮ ከቤትሽም ወጥተሽ ሰው አግኝተሽ የምትመለሺ ከሆነ የሆነ ነገር ከነካካሽ ይዘሽው ልትገቢ የምትችይበት ሁኔታ ሊፈጠር ይችላል። ስለዚህ ፍርሃቱ እንዳለ ሆኖ ግን ያው እኔም መጠንቀቅ አለብኝ።
አዎ፣ መስራት ደግሞ እንግዲህ የዕለት ተዕለት ህይወታችንን በየቀኑ የምናከናውንበት እንትን ያው ገቢ የምታገኝበት ነገር ስለሆነ ግዴታ ነው ራስን ጠብቆ ወደ ስራ መመለስ።
ልክ ነሽ።
ሌላው እንግዲህ ያው ወቅታዊ ነገር ስለሆነ ነው ከኮሮና የጀመርነው። በተለይም ደግሞ ለበሽታው ተጋላጭ ከሚሆኑ ሰዎች መካከል በከፍተኛ ደረጃ እንትን ከሚባለው ድርጅት ስለመጣሽ ብዬ ነው ከዛ የጀመርኩት። እስትና ሜቲ ማናት እስቲ? እንግዶቼ እንግዲህ ሳታስተዋውቀን ወደ ወሬዋ ገባች እንዳይሉኝ፣ የት ተወለድሽ?
እሺ፣ እኔ የተወለድኩት በኦሮሚያ ወለጋ ነው የተወለድኩት እና ተወልጄ ደግሞ በ4 አመቴ ወደ አዲስ አበባ መጣሁኝ እና ያው የተማርኩት ከ KG ጀምሮ፣ ከመዋለ ሕጻናት ጀምሮ ማለት ነው፣ ከአዲስ አበባ ነው እና እስካሁንም ያው እስከ ስራ እዚሁ ነው ያለሁት ማለት ነው።
እዚህ ከቤተሰብ ጋር ነው የመጣሽው ወይስ?
አዎ፣ የዛኔ ቤተሰብ ክፍለ ሀገር ነበር የሚኖሩት። እዚህ ጋር እዚህ አጎቶቼና አክስቶቼ ነበሩ እና ከነሱ ጋር ነበር የምኖረው። አሁን ግን ቤተሰብ እዚሁ ነው፣ ከነሱ ጋር ነው።
ምን ይመስላል ታዲያ ህይወት?
ህይወት ቆንጆ ነው፣ እግዚአብሔር ይመስገን። ህይወት ደስ ይላል። ያው ለመኖር የሆነ passion ኖሮሽ አላማ አለኝ ብለሽ ስትኖሪ፣ የሆነ ያስቀመጥሽው ነገር ኖሮና ለዛ ነገር ደግሞ ያንን ነገር ለማሳካት ቀን ከቀን የሆነ ስትጥሪና የሆነ ነገር ከትላንት የተሻለ ነገር ለማድረግ ስታትሪ በጣም ደስ ይላል። ያው ደስ ትላለች።
ስላንቺ ካለኝ መረጃ አንዱ ምንድን ነው እሱ ሜቲ business woman ነው መሆን የምትፈልገው፣ ዛሬ ላይ ደግሞ ሌላ የስራ ዓለም ውስጥ ናት ይባላልና በኋላ ላይ ስለዛ እንጫወታለን። ና ትምህርት በምንድን ነው graduate ያደረግሽው? ከየት ነው graduate ያደረግሽው?
እኔ በመጀመሪያ marketing airlines graduate አድርጌያለሁ። አሁን business management ደግሞ graduate አረጋለሁ በዚህ አመት፣ ከአድማስ እየተማርኩኝ ነው። እና መጀመሪያ actually engineering ነበር የደረሰኝ። አምቦ ነበርኩኝ። አምቦ ነበር የምማረው እና የዛኔ በነበረው የጸጥታ ችግር ምክንያት ያው ብዙ የሚያስፈሩ ሁኔታዎች ነበሩና ትቼ ነበረ የመጣሁት። ምንም እዛ survive ማድረግ ትንሽ ይከብድ ነበረ።
ስለዚህ ዩኒቨርሲቲም join አድርገሽ ነበር?
አዎ፣ ዩኒቨርሲቲ ሄጄ ነበር፣ ግን በጸጥታው ምክንያት ያው ቤተሰብም በጣም ስለፈራ፣ ያለው ሁኔታም እዛ በጣም ስለሚያስፈራ ያንን ትቼ ለመምጣት ተገድጄ ነበረ። እዚህ ግን ያው
በሌላ ትምህርት ዘርፍ ላይ መማር ጀመርሽ። ትፈልጊው ነበር engineering ኡን ፈልገሽ ወደሽ?
የዛኔ ፈልጌው ነበር የጀመርኩት። ያው construction ላይ ምናምን መስራት ፈልግ ነበረ። ከዛ በኋላ ግን ከዛ ስመለስ ያለው የጸጥታ ሁኔታ ምናምን በጣም ግራ ገብቶ ነበር ለመወሰን ራሱ ማለት ነው። እና ትንሽ ጊዜ ወስጄ ነበረ እና ለወደፊት የማስባቸው የሆኑ ፕሮጀክቶች ስላሉ ያንን ነገር ደግሞ ለማሳካት እስኪ በቢዝነስ ዘርፉ ላይ ልሰማራ ብዬ ከዛ እዚህ airlines ም marketing ኡን በመወዳደር አግኝቸው ከዛ ትምህርቱን ወስጄ ወደ ስራ ገባሁኝ። ያኛውንም ደግሞ ልክ እንደመጣው እዚህ ሌላ ትምህርት ቤት ተመዘገብኩኝና እሱንም attend እያደረግኩ ነው። እግዚአብሔር ካለ እስኪ በዚህ አመት መጨረሻ ኮሮናውም ከተረጋጋ።
እንግዲህ ያው በአንቺ የትምህርት ዓለም ውስጥ ፈተናዎች እንደሚገጥሙሽ እያየሁኝ መጀመሪያ የምትወጂው ኮርስ ነበረ engineering ኡን አምቦ ዩኒቨርሲቲ ተቀላቀልሽ። በጸጥታው ምክንያት ወደዚህኛው ወደ ሌላ ትምህርት መጣሽ። አሁን ደግሞ ዘንድሮ ተመራቂ ነሽ። ይህ ደግሞ አስከፊ በሽታ መጥቷልና እንግዲህ የዘንድሮ ይሳካልሻል ብዬ ተስፋ አደርጋለሁ።
ከእግዚአብሔር ጋር።
እንዲሳካልሽ ምኞቴ ነው። እስቲ ወደ አምቦ እንመለስና ብዙ ጊዜ በእኛ ሀገር ላይ የተማረ ማህበረሰብ ቁጥር በጣም አናሳ ነው ማለት እንችላለን። በተለይ ሴቶችን ስታይ ከ80% በላይ እንደሚባለው፣ ሁሌ እንደሚባለው አብዛኛው የኛ ሕዝብ የሚኖረው በገጠራማው አካባቢ ነው እና በገጠራማው አካባቢ እንኳን ሴቱን ተይና ወንዱ ራሱ የመማር እድሉም የለውም። ትምህርት ቤቶች ራሱ እስከ high school ወይ እስከ ስምንተኛ ክፍል ብቻ ነው በአካባቢያቸው የሚያገኙት። High school እና ከዛ በላይ ያሉትን ሌሎች አካባቢዎች ሄዶ ለመማር ይገደዳሉ። እና እንደዚህ አይነት እድል ተገኝቶ ደግሞ ዩኒቨርሲቲን join አድርገሽ የምታልሚለትን የምትመኘውን ዓለም ለመፍጠር እድሉ ኖሮሽ ደግሞ እዛ ከገባሽ በኋላ እንደዚህ አይነት ብዙ ጊዜ ይነሳሉ የጸጥታ ችግሮች አይደል? ጸጥታ ችግር በተለይ ሲኖር ዩኒቨርሲቲ ትንሿ ኢትዮጵያ ናት። የተለያዩ ብሔር ብሔረሰቦች፣ የተለያዩ ማንነት ያላቸው ተማሪዎች አንድ ላይ መጥተው የሚማሩበት ስፍራ ስለሆነ በተለይ እንደዚህ አይነት የጸጥታ ችግሮች ሲፈጠሩ ምን አይነት ተጽዕኖ ይኖረዋል? ምን አይነት ተጽዕኖ ፈጠረ አንቺ ህይወት ላይ?
አዎ፣ በእርግጥ በጣም ተጽዕኖ አለው። የሆነ ነገር ይሆንልኛል ብለሽ አስበሽ ሲጀምርም ደግሞ ከጅምሩ ራሱ ብዙ challenge አልፈሽ መተሽ ከዛ በቃ የሆነ ቦታ ደርሳለሁ ብለሽ ፕላን አድርገሽ ከዛ ያ ነገር ደግሞ በጸጥታ ምክንያት በአንቺ ችግር or በሆነ ነገር ቢሆን accept ታደርጊዋለሽ፣ ራስሽን ታሳምኛለሽ። አሁን ግን በጸጥታ ችግር ምክንያት እንደዚህ ሲሆን በጣም ከባድ ነው ማለት በጣም የሚከብድና ፈታኝ ጊዜ ነበረ በወቅቱ ማለት ነው። Even ከዛ ተመልሼ በቃ እንደዚህ አደርጋለሁ ብዬ ራሱ የራሴን decision ለመውሰድ በጣም የሚከብድ ጊዜ ነበር ያሳለፍኩት። ግን ምንም ቢሆን ደግሞ ማየት ያለብን ተስፋ ከመቁረጥ ይልቅ or የሆነ በቃ የፈለግነውን ነገር አጣው አላገኘሁም ከማለት ይልቅ ሁሌም እኛ ካሰብንበትና ካልን መንገድ አለ። ለእኛ የተወለድንበትን አላማ ለማሳካት ሁሌም ለእኛ መንገድ አለ። ዋናው ነገር ግን እኔ እዚህ ምድር ላይ አስፈልጋለሁ፣ እኔ የሆነ ጫና እዚህ ምድር ላይ የሆነ ተጽዕኖ መፍጠር እችላለሁ የሚለውን ነገር ማሰብ ነው። እንደዛ ካሰብን ሁሌም በማይታዩ ነገሮች በማይታዩ መንገዶች ላይ መንገድን እንፈልጋለን። ምክንያቱም የኛ ራሱ ትልቅነት or የኛ ጥንካሬ የሚለካው የሆነ simple በሆነ ነገር ሳይሆን ከባድ የሚባሉ ነገሮችን በማለፍ ነው ብዬ ነው ማምነው።
አዎ፣ ፈተና እኮ ብዙ ጊዜ አንቺ እንድትጠነክሪም ወይም ደግሞ ሌላን ወይ ሌላም መንገድ ሊያሳይሽ ይሆናል አጋጣሚዎች እንደዛ የሚሆኑት። እና ምን ይመስል ነበር እስቲ ዩኒቨርሲቲ ውስጥ በተለይ እንደዚህ አይነት የጸጥታ ችግሮች ሲፈጠሩ ለሴት ልጅ ከባድ ይሆናል ብዬ፣ ፈታኝ ይሆናል ብዬ አስባለሁ። የሆነ ነገር ቢኖር ለማምለጥ በጨለማ ወጥተሽ ራስሽን ለማዳን ራሱ ከባድ ነው ብዬ አስባለሁ። እንዴት ነበር እስቲ እዛ አካባቢ የነበረውን ድራማ ትዕይንት ውስጥ?
አዎ።
አልፏል አሁን አይደል ጊዜው?
አዎ፣ ልክ ነሽ። በጣም ይከብድ ነበረ በጣም ማለት ነው። እኔ even በቃ dorm ኤ ራሱ አልገባም ነበረ። የጓደኛዬ dorm ነበረ ሳድር የነበረው። ከዛ በኋላ ግን ጓደኛዬም እንደ አጋጣሚ ሆኖ እዛ ነበረ የደረሳት እና የእሷ dorm ነበረ። Finally ግን በጣም በቃ ፈራው፣ አልቻልኩም እና ምንድን ነው ያደረኩት? ጓደኛዬ እንደውም በቃ እንደምንም እንወጣዋለን፣ አረ እንዳትሄጂ፣ በቃ እኔ ወደ ቤት እገባለሁ፣ እንደዚህማ ከሚሆን እዛ ሄጄ እማራለሁ። ይሄ አሁን ለትምህርትም አይመችም። ትምህርት የምትማሪው የሆነ ጭንቅላትሽ ተረጋግቶ ማሰብ ሲችል ማጥናት ስትችይ ነው ስላት እሷ የሆነ እንዳልሄድ እንትን ትለኝ ነበረ። ግን ደግሞ ምንድን ነው እኔ በቃ እሷን ራሱ የሄድኩበት ሁኔታ እመጣለሁኝ ቤት ደርሼ አግኝቻቸው ልምጣ ብዬ እንድታምነኝ በቃ ብርድ ልብሶቼ ምናምን ሁላ እሷ ጋር አስቀምጬ ነበረ የሄድኩት ማለት ነው። ከዛ በኋላ ግን በቃ መመለስ ምንም ማሰብ አልቻልኩም። ምክንያቱም በጣም ፈታኝ ጊዜ ስለነበር እንደዛ ሄጄ ማልማርም ከሆነ ጊዜ መግደል ነው ብዬ እዚህ መጥቼ register አረኩኝ ማለት ነው። ሌላ ትምህርት ቤት።
በግልም ራሳቸውን ማስተማር የማይችሉ በርካታ እርዳታን የሚፈልጉ ብዙ ቤተሰቦቻቸው የተለያዩ አይነት ተቸግረው የተለያዩ አይነት ስራን ሰርተው ልጆቻቸውን ዩኒቨርሲቲ የሚያስተምሩ በርካታ ቤተሰቦች አሉና በርካታ ማለት እንችላለን። እንግዲህ ይታወቃል የኛ ሀገር ኑሮ እንደምታየው ነውና ራሱንም ማስተማር የማይችልም ልጆች አሉ አይደል? ከዛ ወጥቶ
ልክ ነሽ። አዎ ልክ ነሽ። ለእነሱ ያው ለዛም ነው ብዙ ጊዜ እጅ ሰጥተውም ቁጭ የሚሉት። ብዙ በህይወታቸው ላይ በቃ ዩኒቨርሲቲ ይሄዳሉ። ቤተሰቦቻቸው መጀመሪያ ሲመጡ ዩኒቨርሲቲ ራሱ ሳይሄዱ ቤተሰቦቻቸው በተለያየ ችግር አስተምረዋቸው በቃ ነገ ልጄ እዚህ ቦታ ትደርሳለች፣ ትጦረኛለች፣ ለሀገር ለወገን ብለው አስበው ነው ብዙ ነገር sacrifice አድርገው የሚያስተምሯቸው። ከዛ በኋላ ደግሞ እዚህ ትልልቅ የትምህርት ተቋማት ደግሞ ሲመጡ ያለው የጸጥታ ችግር እንደዛ ሲሆን በቃ ልጆቹም ተስፋ ይቆርጣሉ። ቤተሰብም ደግሞ ላስተምር ራሱ ቢል ከፍሎ የሚያስተምርበት ገንዘብ ላይኖረው ይችላል እና ብዙ ሴቶች በዚህ በዚህ ምክንያት ራሱ ከትምህርታቸው ተስተጓጉለው
ሌላ ዓለም ውስጥ
ገብተዋል። ልክ ነሽ። አዎ፣ ከአላማቸው ስንት ነገር መፍጠር እየቻሉ፣ ስንት potential ውስጣቸው እያለ ያንን ግን የሚያወጡበትን መንገድ አጥተው ስንት በየቦታው የወደቁ
መመለስም ይፈራሉ እኮ ሴቶች። አሁን ምን ብዬ እመለሳለሁ? ያ ቤተሰብ አድርጎ የአካባቢው ማህበረሰብ አድርጎ የሸኛቸው ነገሮች አሉና እነሱንም መሸከም አቅቷቸው እዚህ በየጎዳናው የምናያቸው በተለያዩ አይነት ጥሩ በማይባሉ ስራ ላይ ተሰማርተው የምናያቸው በርካታ ሴቶች አሉና ያ ፈተና ገጠመሽ እንግዲህ ተስፋ አልቆረጥሽም። የተፈጠርኩለት አላማ አለ ብለሽ እዚህ በ airlines ኡም እንዲሁም ደግሞ በሌላ የግል ትምህርት ቤት በ management ኡ ወይም ደግሞ በቢዝነሱ በኩል ራስሽን በትምህርት ለማገዝ ትምህርት ጀመርሽ። በመሀል ላይ ደግሞ የውጭ ሀገር scholar ጀምረሽ ነበረ። እሱ ላይም የሆነ ነገር ገጠመሽ። Actually ገና ወጣት ነሽ፣ ገና ብዙ ነገሮችን ማድረግ ትችያለሽ። እና እስቲ ያኔ ምን ነበር፣ ስለ scholar ኡ እናውራ የሰማች እንዳ
ከዛ ከአምቦ ስመጣ ያው ከመጣው አይቀር መጀመሪያ እኔ ያው አለ አይደለ 12ም ስንገባ ዩኒቨርሲቲ እንደዚህ ሄጄ ምናምን፣ ምክንያቱም በማህበረሰቡ ራሱ ያለው ዩኒቨርሲቲ ሄዳ ምናምን የሚባለው ነገር ስላለ እንደዛ ነበር ያሰብኩት። ግን በጸጥታው ምክንያት ከመጣው ደግሞ የተሻለ ትምህርት ለማግኘት ለምን የውጭ እድል አልሞክርም በሚለው እንደዛ ሞክሬ ነበረ። Acceptance letter ም አግኝቼ ነበረ ከትምህርት ቤቱ። አዎ፣ ከዩኒቨርሲቲው register ማለት already ሁሉንም ነገር ጨርሼ document ኦቼን ልኬላቸው እነሱም ተቀብለው Confirm አርግ፣ አዎ፣ acceptance letter ኡን አግኝቼ confirm ተደርጌ ነበረ።
Confirm ተደርገሽ
ግን ያው የእግዚአብሔር ፍቃድ አልሆነም። እዚህ ደግሞ ኤምባሲዎች ወደ ሀገርሽ እንደምትመለሽ እርግጠኛ መሆን አንችልም በሚለው even confirmation letter ኡን ራሱ ካገኘው በኋላ እያዩት ሁላ ያንን እንትን ሊሰጡኝ አልቻሉም። አዎ፣ ፍቃድ ማግኘት አልቻልኩም ነበረ። እሱንም ከአንዴም ሁለቴ ራሱ መልሼ ሞክሬው ነበረ። Maybe ሊያሳምናቸው የሚችል ወደ ሀገሬ ተመልሼ እንደምመጣ ከትምህርቱ በኋላ ሊያሳምናቸው ይችላል ያልኩትን ነገሮች አቅርቤላቸዋለሁ። ያው ለበጎ ነው። ዛሬ ላይ ደስተኛ ነኝ። ያው
ምን ተሰማሽ በሰዓቱ?
በሰዓቱ በጣም ይከፋል። ማለት የሆነ ሰው የሆነ ነገር አደርጋለሁ ብሎ አስቦ በቃ ይሄ ነው በዚህ መንገድ ነው ብሎ ፕላን ያወጣና ያ ፕላን ደግሞ ካሰብሽ ውጪ ሲሆን፣ በተለይ ደግሞ የዛን ሰዓት ላይ በቃ ይሆናል ብዬ በሙሉ confidence ነበርኩኝና even plan B ምናምን ብዬ ራሱ ያስቀመጥኩት ነገር አልነበረም። ከዛ በኋላ ነው በቃ ባይሆንም እንዳልኩሽ ቅድም ህይወት ትቀጥላለች። እኔ ደግሞ እዛ ሄጄ ስለተማርኩም አይደለም፣ አምቦ ስላልሄድኩ or ስለሄድኩም አይደለም። ግን ዋናው ነገር ምንድን ነው? የሆነ ቅድም እንዳልኩሽ የእኔ አላማ ምንድን ነው፣ ምንድን ነው መፍጠር የምችለው የሚለውን ነገር ስታስቢ ደግሞ እንደገና ደግሞ ነገሮችን ተመልሰሽ እንደ አዲስ ማሰብ እንዳለብሽ፣ እንደ አዲስ መጀመር እንዳለብሽ ነው የምታስቢው። ስለዚህ ያ ነገር ነገ ላይ ያለኝ አላማ፣ ነገ ላይ ያለኝ የኔ እቅድ ተመልሼ ደግሞ አዲስ ነገሮችን እንዳስብ አድርጎኛል።
እነዛ ሁሉ ውጣ ውረዶች ብዙ ጊዜ ነገሮች ሲደራረቡብሽ በጣም give up ታደርጊና ትወጫለሽ አይደል? ከእነዚህ አይነት እንትኖች ግን እነዛ አይነት በህይወትሽ የገጠሙሽ ገጠመኞች ለዛሬዋ ሜቲ ማንነት ጥንካሬ ሆነውሻል?
አዎ፣ በጣም። ትላንት ላይ ሆኜ አሁን የሆነ ነገር ባይሳካልኝ ብዬ ሳስብ ትላንት ላይ እንዴት ምናምን በቃ በጣም ነበረ፣ ማለት እንዴት ነው ከሞከርኩኝ እኔ ለዛ ነገር ፍላጎት ካለኝ መሆን አለበት ብዬ አስባለሁ። የማስብበት angle የነበረው በጣም ብዙ ነገሮች ትላንት ላይ ያለኝ ነገርና ዛሬ ላይ ያለኝ ነገር አንድ አይደለም። ዛሬ ላይ ቁጭ ብዬ ሳስብ ምንም ነገር ባይሳካ ሌላ መንገድ አለ፣ ምንም ነገር ባይሆን ሌላ መንገድ አለ ብዬ ነው የማስበው። የተለያዩ ነገሮችን ማለት ያ ነገር እንደውም አጠነከረኝ። በቃ የምር የሆነ ስለሚባል ብቻ አይደለም፣ ግን በቃ ለበጎ ነው የሆነው እና ዛሬ ላይ እንደዚህ ራሴን ሳየው ራሱ ደስተኛ ነኝ። ራስሽን መሆን ስትችዪ፣ በቃ ምንም የሌለበት ራስሽን መሆን ስትችዪና ራስሽን ስትሆኚ በጣም ደስ ይላል።
ራስን
ልክ ነሽ። አዎ፣ ራሴን እንዳገኝ አድርጎኛል።
እስቲ ሌላው ደግሞ በተለይ እንደዚህ በሃይማኖትሽ ጠንካራ እንደሆንሽም መረጃ አለኝ እና በቤተ ክርስቲያን ውስጥ ለትናንሽ ልጆችም ትምህርቶችን እንደምታስተምሪ፣ ለወጣቶችም ትምህርት እንደምታስተምሪ ሰምቻለሁኝ። እዛ አካባቢ የምትሰጧቸው ትምህርቶች ምን አይነት ትምህርቶች ናቸው? ምን ይመስላል? ስለዛ ስናወራ እንዴት ነው የምትረዷቸው?
እዛ ያው ያለው ይሄ የሰንበት ትምህርት የሚባለው ትምህርት አለ፣ በእኛ ቤተ ክርስቲያን ውስጥ የሚሰጥ፣ በመካነ ኢየሱስ ውስጥ ማለት ነው። እና የመካነ ኢየሱስን በመከተል ምንድን ነው የምናደርገው? ልጆች አሉ፣ ከ3 አመት ጀምሮ ነው የምንቀበለው። ከ3 አመት ሆኖ ከዛ ለቅዱስ ቁርባን ደግሞ መማር እስከሚጀምሩ ድረስ ያሉትን ልጆች በየ class ኣቸው ከፋፍለን፣ አራት class አላቸው። በሱ ከፋፍለን ከ3 አመት እስከ 6 አመት ያሉትንና እንደዛ እያልን በእድሜያቸው አራት ቦታ ከፍለን እንደየእድሜያቸው የሚሰጡ ትምህርቶች አሉ። እና ያው ለህጻናቶቹ ለነሱ በሚሆን መልኩ፣ እነሱ አሁን ብዙ ጊዜ 5 ደቂቃ 10 ደቂቃ የምታስተምሪያቸው ከሆነ ይሰላቻሉ። በጨዋታ አርገሽ እያጫወትሻቸው ካልሆነ በስተቀር ማለት ነው። ስለዚህ ለእነሱ እንደሚሆን መልኩ እነሱን እንረዳቸዋለን ማለት ነው።
ትምህርቶችን
ትምህርቶችን እንሰጣለን። አዎ።
እስቲ ምን ያስደስትሻል በህይወትሽ? ሰው መርዳት እንደምትወድ ስለ
አዎ፣ በህይወቴ ሰው መርዳት በጣም ያስደስተኛል። በጣም የሆነ ከምንም ነገር በላይ የሆነ ሰው ተረድቶ አግዘሽው ከዛ ነገር የሆነ ነገር አትርፎ ተቀይሮ ስታዩ በጣም ደስ ይላል። እና ሰው መርዳት ደግሞ የሆነ ብዙ ስላለን አይደለም or ብዙ ሰውን ለመርዳት የሆነ የሚያመች ሁኔታ ላይ ስለሆንን አይደለም። ግን ካለን ነገር ወይም ደግሞ የሆነ በብር ብቻ አይደለም ሰው የሚረዳው። በጣም የተቸገረ ሰው ብር ብቻ ነው የተቸገረው ማለት ከባድ ነው። አንዳንዴ አብሮት የሚሆን ሰው ያጣ ሰው አለ።
ቀርበሽ ራሱ ለችግሩ ብትሰሚ።
የሚያወራው ሰው ልክ ነሽ፣ እንድትሰሚ የሚፈልግ ሰው አለ። ሰሚ ያጣ ሰው አለ። አንዳንዴ ደግሞ like አለ አይደለ ሀሳብ ራሱ እንድትሰጩ የሚያማክረው ሰው ያጣ ሰው አለ። በተለያየ መንገድ ሰውን ልንረዳ እንችላለን እና ብቻ ለአንድ ሰው መፍትሄ መሆን በአጠቃላይ በጣም ያስደስተኛል።
እስቲ ነገሳ ሜቲን የት ነው የምናያት? ህልምሽ ምንድን ነው ነገ? በዚሁ በአየር መንገድ ወይም ደግሞ በ airlines ኢንዱስትሪው ነው የምትቀጥዩ ወይስ ደግሞ የተማርሽ ያለሽው የ business management ኡ አለ፣ በቢዝነሱ ነው የምትቀጥዩ?
አዎ፣ ቅድም እንዳልኩሽ በቢዝነሱ ነው የመቀጠል ሀሳብ ያለኝ። ምክንያቱም የሆነ ያስቀመጥኩት ፕላን ያደረግኩት የሆነ ፕሮጀክት አለ። እሱም ፕሮጀክት ደግሞ ለማሳካት በቢዝነሱ ነው መሄድ ያለብኝ ብዬ ነው የማስበው። ያው ያንን አዎ፣ ለዛም ነው ያንን
ለትምህርትም እያገዝሹ ነው። የሉም እኮ በርካታ business women በቃ በቢዝነሱ ዓለም ያሉት ወንዶች ናቸው።
አዎ፣ በብዛት ልክ ነሽ።
ሀብታም መሆን ትፈልጊያለሽ ነው? ሰውን ለመርዳት ነው ወይስ?
ያው እኔ የማስበው ማንም ሰው እንዲኖረው የሚጠላ ሰው የለም አይደለ? ሁላችንም እንዲኖረን ነው የምንፈልገው። ግን ደግሞ ምንድን ነው like እኔ እንዲኖረኝ የምፈልገው ለራሴ ራሱ ልኖርበት፣ ማለት ማንም ሰው ሊኖርበት ይፈልጋል፣ የሆነ ነገር እንዲኖረው ይፈልጋል። ከዛ በላይ ግን ባለሽ ነገር ደግሞ ሰዎችን ስትረጂ ደስ ይላል። አንዳንዴ ሰውን ልትረጂ ፈልገሽ ግን የሆነ የምትረጂበት ነገር ከሌለ አንቺ ራሱ ደስተኛ አትሆኝም። እና እኔን የሚያስደስተኝ ሰው መርዳት እስከሆነ ድረስ ምረዳበት ደግሞ የሆነ ነገር ሊኖረኝ ይገባል። እና በሱ ላይ actually የሆነ ፕሮጀክቱ ትልቅ ስለሆነ እንደዚህ ነው ብዬ አሁን specifically ማስቀመጥ አልችልም።
እንዳይሰረቅብሽ።
አብረን የምናየው ይሆናል።
ባይሆን ያው ሀብቱ ብሩ የመጣ ቀን ይሄንን ፕሮግራም ስፖንሰር ማድረግ እንዳትረሺ አደራሽን በዚሁ። እሺ ሜቲ፣ ከልብ አመሰግናለሁ። እስቲ ወደ airlines ኡ ደግሞ ወደ እንመለስና ወደ እዛ እንደምትሰሪ ነው ቅድም መጀመሪያ ላይ አንስተናል፣ ከኮሮና ጋር አያይዘን ማለት ነው። የስራ አለሙ ምን ይመስላል እስቲ እዛ አካባቢ? በተለይ አሁን እኔ ከልጅነቴ ጀምሮ ብዙ በተለይ ሴቶች ሆስተስ ምናምን መሆን ይፈልጋሉ እና ሲቀጠር ስትሰሚ like hostess ለመሆንም ይሁን የአየር መንገድ ውስጥ ሰራተኛ ለመሆን ወይ ቆንጆ ነገር መሆን አለብሽ፣ ረዥም መሆን አለብሽ፣ ሰውነትሽ ጠባሳ የሌለው፣ ጸጉርሽ ረዥም ሆነ ምናምን ይባላል እና እዛ የገባች ሴት ወይም ደግሞ አንድ ሰው በቃ የሆነ ተአምር የሆነ ነገር ነው የሚታየው ብዙ ጊዜ። እና ምን ይመስላል እዛ አካባቢ ያለው ድባብ?
አዎ፣ ልክ ነሽ። ለ hostess ኦች actually ግዴታ ወንድ ሆስተስ የለም።
ወንድ ሆስተስ የለም?
አዎ፣ እና አሁን ከ interline ኡ እዛው የሚሰሩ ሰራተኞች የውስጥ ማስታወቂያ ሲወጣ ምናምን አንድ ሁለት እየገቡ ነው፣ ተጀምሯል። ግን በብዛት የለም። አዎ፣ በጣት የሚቆጠሩ ናቸው ጀምረዋል።
አይ ጥሩ ነው፣ ያግዙን መታ።
እና ምንድነው ሆስተሶች ግዴታ ቆንጆ መሆን አለባቸው። ያው እዛ ውስጥም ሲሰሩ ሰው የሆነ genuine የሆነ ፈገግታ ነው የሚፈልገው።
ያንን ኢትዮጵያን ወክሎ ስለሆነ እዛ ውስጥ የሚሆን።
ልክ ነሽ። ስለዚህ ያንን ነገር ያያሉ። በሌላ ደግሞ department ስታዩ ያው ያለሽ grade ምናምን ነገር ወሳኝ ነው። በዛው ልክ ደግሞ ብዙ ጊዜ እኔ ይመስለኛል ቆንጆ ሆነው የሚታዩት ያለው ፕሮቶኮል ከባድ ነው እዛ። አዎ፣ ማን የሆነ እንዴት ነው ዝም ብለሽ አሁን እዛ ጸጉሬ እንደፈለግኩ አድርጌ ልብሴ እንደፈለግኩ አድርጌ አይቻልም። ከበር ላይ ራሱ security ዎች ይመልሱሻል። ያ ነገር ስላለ ያው እንግዲህ ራስሽን እንድትጠብቂ ያደርግሻል። Normally የሆነ ቦታ ሰርቼ እመጣለሁ ብለሽ ሕግ ከሌለውና normal ሆነሽ የምትሄጂ ከሆነ እዛ ደግሞ ሕጉን ፈርተሽም ሳትወጂ በግድሽ ራስሽን ለዛ ቦታ fit የሚያደርግ ነገር ሆነሽ ትሄጃለሽ እና የሆነ ሰዓት ላይ ደግሞ
እንደውም ለመስሪያ ቤት ብቻ ሳይሆን እንደዚሁ ራስሽን ጠብቀሽ ምናምን አምሮብሽ ብትሄጂ ሌላውም ሰው ይደሰታል፣ አንቺም ለራስሽ
confidence ራሱ በጣም ይጨምራል።
አብዛኛው የሰራተኛው ቁጥር እንዲሁ ሳስበው ሴቶች ይመስሉኛል። ብዙ ጊዜም እዛ የመሄድ እድል ነበረኝ እና ሴቶች አይደል ቁጥራችሁ ይበዛል?
አዎ፣ በብዛት ሴቶች ይበዛሉ።
እንዴት ነው እስቲ ብዙ ጊዜ እኛ ሀገር ይሄ ተረት አለ እንግዲህ ሴት በዛ እንደዚህ ሆነ የሚባሉ ተረቶች አሉና እነዚህ ተረቶች እዛ ኢትዮጵያ አየር መንገድ ውስጥ ይሰራሉ ወይስ እንዴት ነው interaction ኣችሁ ይመስላል ግንኙነታችሁ?
አይ እንደዚህ
ስማችንን ሲያጠፉት ነው።
አዎ፣ ስማችንን ሲያጠፉት ይሆናል እንጂ እንደውም አሁን እንደሚታወቀው አየር መንገድ ጥሩ ስም አለው አይደለ? ጥሩ ስም እንደውም ያለው ብዙ ሴቶች ስላሉት ነው ብዬ ነው የማስበው።
ጥሩ ነው እሱ።
እና
እንዴት ነው፣ በደንብ ትገናኛላችሁ? ይሄ ያው በቁጥር እንደመስፋታችሁ መጠን ብዙ ጊዜ መገናኘት እድል አላችሁ እና ትረዳዳላችሁ፣ ትደጋገፋላችሁ?
አዎ፣ ብዙ ጊዜ ያው የሰራተኛው ቁጥር ብዙ ስለሆነ፣ ያው እኔ እንግዲህ ከማውቀው አንጻር ነው የገባሁት። ገና 8 ወር ነው ስራም ከመጀመሪያ፣ ግን ካየሁት አንጻር ብዙ ስለሆነ የሰራተኞቹ ቁጥር ባለሽ department፣ በተመደብሽበት department የመገናኘት እድሉ ይኖርሻል። የሆነ ያለውም ነገር ራሱ የ team ነው፣ ማለት ብቻሽን እንደዚህ አድርጌ ወጣለው የምትይው ነገር አይደለም። በየቀኑ የሚታደሱ አዳዲስ ነገሮች፣ አዳዲስ ህጎች እየወጡ ስለሆነ አንደኛው ከአንደኛው ካልተቀበለ ብቻዬን እንደዚህ አደርጋለሁ የምትይበት ቦታ አይደለም። የሆነ confidence ሽ አብሮሽ የሚሰሩት team ኦችሽ ናቸው። ስለዚህ ሰው ደግሞ ሴት ስለሆነ ብቻ ሳይሆን የሆነ አንድ character ሊሰጠው የሚገባው፣ ሰው ሰው ስለሆነ የራሱ የሆነ ጸባይ ይኖረዋል። ልክ ነሽ፣ እንጂ ሴት ስለሆነ ምንም ሴት ስለበዛ እንዲሆነ የሚባል የተለየ ምንም ጫና የለውም።
አየር መንገድ ከሰዓት ጋርስ እንዴት ነው? አሁን ለምሳሌ ሰራተኛ የሚገባበት የሚወጣበት ሰዓት አለ። ብዙ ጊዜ flight ራሱ የሆነ ደቂቃ እንትን ካልሽ ሊያመልጥሽ ይችላል አይደል?
ልክ ነሽ።
ወይም እዛ departure ነው ምናምን ትላለ። እሱ ሰዓት ራሱ ትንሽ እንትን ካልሽ flight ኡ የግድ cancel ይደረግብሻል እና ይህም ደንበኞች ላይ ይህን ያህል ከሆነ ሰራተኛው ላይ እሳ እንዴት ነው?
የሰዓት ጉዳይ በጣም ጥብቅ ነው። በጣም በጣም። እኔ እንደውም የገባው ጊዜ በቃ መላመድ አቅቶኝ ነበር። ምክንያቱም የለመድነው እኛ ብዙ ጊዜ የተለመደው በቃ ሰዓት አንድ 10፣ 15 ደቂቃ፣ 20 ደቂቃ ምን አላት ምናምን በጊዜ እንደደረስን ነው የምናስበው።
ቀጠሮ ላይ ራሱ እኮ 3 ሰዓት ከተቀጠርሽ፣ 3 ሰዓት ከተባለ maximum እስከ 3 ተኩል ምናምን።
4 ሰዓት ገፋም ሲል አዎ። እዛ እንደዚህ ብሎ ነገር የለም። በአየር መንገድ ውስጥ በሰዓት መገኘት ማርፈድ ነው ነው የሚባለው። ስለዚህ አስቀድመሽ ነው፣ በሰዓት ራሱ ስትገኝ አርፍደሻል ማለት ነው።
በሰዓት ራሱ?
በሰዓት መገኘት ማርፈድ ነው። 3 ሰዓት ስራ የምትገቢ ከሆነ 3 ሰዓት ከመጣሽ ገና ሄደን ዩኒፎርማችንን ለብሰን የምንሰራበትን ቦታ አመቻችተን ስለሆነ ከስራው ሰዓት ራሱ 15 ደቂቃ ምናምን አስቀድመሽ መገኘት ነው እንጂ በሰዓት ራሱ መገኘት ማርፈድ ነው።
ስለዚህ ጥሩ ነው። አሁን ለአንቺ በአንቺ ህይወት ቀይሯል። አሁን አንቺን ሰው ከቀጠረሽ 3 ሰዓት ካልሽ 3 ሰዓት ነው።
እንዴት ነው፣ አርፍጃለሁ እንዴ?
ዛሬ አላረፈድሽም፣ በጊዜ ነው የመጣሽ። እንደውም እኔ ነኝ ትንሽ ያስረፈድኩሽ። ሌላው ምንድን ነው እሱ፣ ለምሳሌ አሁን ቅድም ስንጨዋወት ነበር እና በተለይ አንቺ የተወለድሽው በወለጋ አካባቢ ነው። ከዛ በኋላ ልጅ ሆነሽ ነው እዚህ የመጣሽው። ከ KG ጀምሮ እዚህ ነው ትምህርት የተማርሽው፣ በስራም አለም እዚህ ነው ያሻለሽው እና ኦሮምኛ በደንብ አቀላጥፈሽ ቅድም አብረን በደንብ ስናወራ ነበር እና እንዴት ነው ብዙ ጊዜ እንደዚህ ቤተሰቦች ልጆቻቸውን like የራሳቸውን ማንነት ከማስተዋወቅ አኳያ የራሳቸውን ማንነት በራሳቸው ማንነት ኮርተው እንዲቆሙ፣ ብዙ ጊዜ አሁን like ኦሮምኛ ስም የሚወጣላቸው ልጆች ስታይ ትምህርት ቤት ሲሄዱ ስማቸውን ማስቀየር ይፈልጋሉ ወይም ደግሞ ለማውራት ራሱ እንትን አይሉም እና በጣም የምንኮራበት ማንነት ነው ያለን። እኔም አንቺም ሌሎቹም እንደዛ ነው ብዬ ነው የማስበው እና ልጆች እንደዛ በማንነታቸው ኮርተው በማንነታቸው ታንጸው እንዲያድጉ ከማድረግ አኳያ እናት ትልቅ ሚና አላት ብዬ አስባለሁ እና እስቲ ስለዛ ደግሞ እንጫወት። አንቺ ህይወት ውስጥ ማነው ተጽዕኖ የነበረው?
ልክ ነሽ። እኔ
ይባላል ብዙ ጊዜ እዚህ የተወለደ ሰው ሊገረሙ ላይ ይችላል አንቺ ስታወሪ።
ልክ ነሽ። በጣም እኔ በዚህ ነገር ላይ ማለት ለቤተሰቦቼ በጣም ትልቅ አክብሮት አለኝ። በዚህ አጋጣሚ በጣም ላመሰግናቸው እፈልጋለሁ። የምር የእውነት ይከብዳል። ትምህርት ቤት ሄደሽ አማርኛ or ሌላ ቋንቋ እንግሊዝኛም የተለያየ ነገር ነው የምትማሪው። እቤት ስትመጪም በዛው ቋንቋ የምትቀጥይ ከሆነ ያው እነዛን ነው ይዘሽ የምታድጊው። ያንንም ቋንቋ የቱንም ቋንቋ ማወቅ በጣም አስፈላጊ ነው ከሰው ጋር ለመግባባት። የሰው ልጅ መግባባት አለበት። ለመግባባት ደግሞ ቋንቋ ያስፈልገዋል። ግን ደግሞ የራስሽን ማንነት ማወቅ፣ የራስሽን ቋንቋ ማወቅ ደግሞ ሰው የራሱን ሲያውቅ፣ የራሱን ሲወድ፣ የራሱን ሲያከብር ነው ለሌላው መሆን የሚችለው። ስለዚህ እኔ ቤተሰቦቼ ለዛ ነገር በጣም ትልቅ ሚና ተጫውተዋል።
Mee galateeffadhu Afaan Oromootiin asuma carraa si kenna.
Tolee, maatii koo akkan afaan koo aadaa koo baruu gootanii na guddistanii fi baay'ee galata guddaan qabaa, ulfaadha.
እሺ፣ አመሰግናለሁ። እስቲ ቀጥይ። ምን ማድረግ አለባቸው ቤተሰቦች?
ቤተሰብ በዚህ አኳያ ቤተሰብ ልጆቻቸውን እንደሚታወቀው ትምህርት ቤትም ስንሄድ እንግሊዝኛም አለ፣ አማርኛም አለ። አሁን እኔ አንድ የተማርኩበት ትምህርት ቤት እንግሊዝኛ ብቻ ነበር የሚፈቀደው። አንደኛው ደግሞ አማርኛም እንግሊዝኛም የፈለግሽውን ታወሪያለሽ። ስለዚህ በአማርኛ ነበረ የምንግባባው የነበረው። ቤት ደግሞ ኦሮምኛ ስለሆነ ኦሮምኛ ለመድኩኝ። ስለዚህ ትምህርት ቤት ያው ይማሩታል አማርኛ፣ እንግሊዝኛ። ቤት ደግሞ ሲመጡ ከቤተሰቦቻቸው ጋር በኦሮምኛ ቢያወሩ ነገ እነሱ ናቸው ይህንን ቋንቋ እንጂ እዚህ ጋር የሚቆም ከሆነ ይሄ ቋንቋ በቃ እናት አባቶቻቸው አወሩት፣ ከዛ ልጆቹ ምንም ሳያውቁ እንትን ካሉ ይሄ ቋንቋ አቆመ ማለት ነው። እዚህ ጋር gap ይፈጠራል። ያ ከመሆኑ በፊት ሁላችንም ማለት ባህላችንን መውደድ፣ ማንነታችንን መውደድ ከምንም በላይ ነው። ራሳችንን እናከብራለን፣ እንወዳለን የምንል ከሆነ ነገ ሀገሩን የሚወድ ሰው፣ ነገ ሀገሩን በቃ ምንም መቀየር እችላለሁ ብሎ የሚያስብ ሰው ራሱን መጀመሪያ ማወቅ መውደድ አለበት።
እና ያው አፋን ኦሮሞ ብቻ ሳይሆን ኢትዮጵያ እንግዲህ የተለያዩ ብሔር ብሔረሰቦች የሚኖሩባት ሀገር ናት።
ልክ ነሽ።
ወላይትኛው አለ፣ ሲዳምኛ አለ፣ አፋር አለ፣ ሶማሌ አለ። ሁሉም የየራሱን ማንነት ለልጆቹ ያንን አንጾ እንዲያድግ ማድረጉ አስፈላጊ ነው ማለታችን ነው። እና ከልብ አመሰግናለሁ። እኔ ዛሬ እንድንወያይበት ያስኳቸው ሀሳቦች ደግሞ እንድንጫወት የነበረኝ ሀሳቦች እነዚህ ናቸው። መጨረሻ ላይ ማለት የምትፈልጊው፣ ማመስገን የምትፈልጊው ሰው ካለ እድሉን ላንቺ ልስጥሽ።
መጨረሻ ላይ ማለት የምፈልገው አንቺም እንግዳ አድርገሽ እዚህ ፕሮግራም ላይ አዶዬ ላይ ስለጋበዝሽኝ ከልብ ነው ማመሰግነው። እንዲሁም ደግሞ ከሁሉም በላይ ደግሞ ያው ዛሬን ያደረሰን እግዚአብሔርን በጣም ማመስገን እፈልጋለሁ እና ቤተሰቦቼን፣ ጓደኞቼን፣ በቃ ለኔ የኔ ህይወት ውስጥ ቦታ ያላቸው ለኔ ህይወት
ለዛሬዋ ሜቲ እዚህ መድረስ
ሁሉንም ማመስገን እፈልጋለሁ። እና መጨረሻ ላይ ማለት የምፈልገው ነገር ያው ቅድም አሁን ባወራነው ነገር ላይ ነው እና አንድ ገጠመኝ ነበረኝ እና ምንድነው እሱ፣ ብዙ ጊዜ ኦሮምኛ ለምደ ኦሮሞ የሆኑ ልጆች ኦሮምኛ ይልመዱ፣ ትግሬ የሆኑ ልጆች ትግርኛ ይልመዱ ምናምን የሚባለው ራሳቸውን እንዲያውቁ ነው እንጂ የሆነ ከምንም አኳያ ሆኖ አይደለም። ግን ምንድነው እኔ ህፃን ሆኜ ትዝ ይለኛል ሐኪም ቤት ሄድንና እያስታመሙኝ ቤተሰቦቼ፣ ከዛ ምን ይላል
ዶክተሩ
ዶክተሩ ማለት ነው። ሄድንና ገብተን እያስታመመኝ ነውና በአማርኛ ሲያወራኝ ምናምን ነገር እኔ አላቅም ነበረ ማለት ነው። አፌን ራሱ እኮ የፈታሁት በቅርብ ነው እንኳን አማርኛ ላይ። ከዛ በጣም እንዴት እቺን የመሰለች ልጅ እንዴት አማርኛ አታውቅም ምናምን ነገር አለ ማለት ነው። እና የሆነ ሳስበው አሁን የሆነ አማርኛ ኦሮምኛ ስለሆነ አይደለም፣ ግን ደግሞ ብቻ ማንነታችንን ሁሉም ነገር step ስላለው ማለት ነው።
ቅድም እንዳልሽ ነው፣ መጀመሪያ ራስሽን ስታቂ፣ ራስሽን ስትወጂ ነው አይደል ወደ ሌላው የምትሄጂው።
ስለዚህ ያን ነገር እናዳብር። በዛ ላይ ደግሞ አሁንም ሳላመሰግንም አላልፈው ቤተ ክርስቲያኔን በጣም ማመስገን እፈልጋለሁ። የዛን ሰዓት ላይ እኔ ህፃን ሆኜ ብዙም እንደዚህ በአፋን ኦሮሞ ቤተ ክርስቲያኖች፣ የእምነት ቤቶች አልነበሩም፣ የዛኔ ግን ከዛ ህፃን ሆነን እያለን በመንፈሳዊውም ቋንቋችንም እንድናውቅ በመርዳት ላይ በጣም ትልቅ ሚና ተጫውተዋል እና ቤተ ክርስቲያኔንም በጣም ላመሰግን እፈልጋለሁ።
አገልግሎት የሚሰጡ አልነበሩም።
Waldaa Amantoota Oromoo Finfinnee galatoomaa, ulfaadhaa.
እሺ፣ ከልብ አመሰግናለሁ ሜቲ ወዳጆ፣ የዛሬዋ የአዶዬ ፕሮግራም እንግዳዬ፣ ከልብ አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
እንግዲህ ውድ ተመልካቾቻችን፣ በዛሬው የአዶዬ ፕሮግራማችን እንግዳ አድርጌ የጋበዝኳት ወጣት ሜቲ ወዳጆ ናት። በኢትዮጵያ አየር መንገድ ውስጥ customer service agent ሆና ነው የምታገለግለው። እዛ አካባቢ ከዘንድሮ ወይም ደግሞ በሀገራችንም እንዲሁም ደግሞ በዓለም የተከሰተው ኮሮና ጋር ተያይዞ በተለይ አብዛኛዎቹ ወደ ሀገራችን በሽታውን ይዞት የመጡት ሰዎች ወይም ደግሞ ዜጎች ከየውጭ ሀገር ጉዞ የነበራቸው በመሆናቸው መጠን እዛ አካባቢ የሚደረጉ ጥንቃቄዎች ምን ይመስላሉ፣ እንዲሁም ደግሞ የተለያዩ ሀሳቦችን አንስተን ስንጨዋወት ነበረ። የዛሬው አዶዬ ፕሮግራማችን እዚህ ላይ ያበቃል። ከፕሮግራሙ ጋር አብሬያቸው የነበርኩት ጫሉ ተፉ ነኝ። ከካሜራ ባለሙያችን ኢዩኤል በሊና ጋር መልካም ጊዜ ተመኝንላችሁ።